ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ወለሐኮሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። አለፍ አለፍ በሉ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ ለፍጥረት አምስተኛ ቀን ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በሰኞ አልቋልና ባርክኒ ባርኪኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋና ይጀምራል። ውዳሴ ዘሠሉስ፣ ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ሙሴ ብሎ ይጀምራል። በዚያ ቀን ከወትሮ ይልቅ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አስከትላ ትመጣለች። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ። ድንግል ማርያም ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ትመስላለች። አንድም ዕፅ እንተ ርእየ ሙሴ ትመስል ማርያም ድንግል ይላል። ሙሴ በደብረ ሲና ያያት ዕፅ እመቤታችንን ትመስላለች። መመሳሰል የጋራ ነውና። ተሰብአ እምኔሃ ቃለ አብ ድንግል ዘእንበለ ርኵስ ተሰብአ ዘእንበለ ርኵስ ብሎ ይገጥመዋል። አካላዊ ቃል አደፍ ጉድፍ ሳይኖርባት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ሰው ሆኗልና ወኢያውዐያ እሳተ መለኮቱ ለድንግል፣ ድንግልን ባሕርየ መለኮቱ አልለወጣትምና ያልለወጣትን ዕፅን ትመስላለች። እምድኅረ ወለደቶ ድንግልናሃ ተረክበ፣ እርሱን ከወለደች በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው። ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል። አምላክ ዘበአማን መጽአ ወአድኀነነ። ማንሻ አንድም ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን። እስመ ሣህልኪ ይኩን ላዕለ ኵልነ፣ ይቅርታሽ አማላጅነትሽ ለሁላችን ይሁንና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክህተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም። ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። ባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት በልዐት እምዕፅ፣ ሔዋን ዕፀ በለስን በልታ ባደረገችው ዓመፅ በባሕርያችን ጸንቶ የነበረ፣ አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት ዳግመኛ ተከፈተልን። ሐተታ ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኲናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለ መውደዱ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው፣ ቅዱስ ሥጋው ክቡር ደሙ ነው። ሐተታ ዕፀ ሕይወት ሊቃውንት በየአባባላቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሶርያዊ ሥጋ ወደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። ታሪክ በገነት ሦስት እጽዋት አሉ። አንዱን ብላ ብሎታል ለአዳም፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለው። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዓመት 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። አይ ልቡና ምን አእምሮ ነው? ወአይ ነቢብ ምን አንደበት ነው? ወአይ ሰሚዕ ምን ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ለእርሷ ድንቅ ሆኖ፣ ለድንግል ማርያም ድንቅ ሆኖ የሚነገረው ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ እግዚአብሔር፣ አሐዱ ባሕቲቱ፣ አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም ኀዳሪም ያይደለ አካላዊ ቃል፣ ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ፣ እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት መጥቶ ንጽሕት ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱን ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህም ነገር አምላክን የወለደች እንደሆነች በኋላ በተረዳ ነገር ታውቃለችና ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለውስ ምን አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር ለጥበቡ ስፋት አንክሮ ይገባል። ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት፣ በጻዕር በጋር በምጥ ትወልድ ዘንድ በሕማም ለኪ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ሔዋንን ማኅፀን ዋዌውን ጥሶ ኮነት ፈልፈለ ሕይወት፣ የድኅነታችን መገኛ ሆነች። ወኀበ አርዌ ምድር ቂዐ ሕምዞ ዘኢሰሚ ህየ ቃል በዊኦ በሰሚዕ ሐይወ እንዲል። ወወለደ ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ። ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋልን ጌታን ዘር ምክንያት ሳይሆናት ወለደች። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ አቤቱ ለአንተ ክብር ይገባሃል እያልን እናመሰግነዋለን። እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ሂሩት ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች ድንግል ማርያም የማኅፀኗ ሥራ ምን ይረቅ ምን ይጠልቅ፣ ወዮ እንደምን ያለ ነው። አንድም ለድንግል ለማኅፀኗ ሥራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና፣ ምንተ ይቤሎ ዘአስተርአዮ እንዲል፣ እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ። ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ ነው ብሎ መልአኩ መስክሯልና። ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ፣ የደስታዋ እጥፍ ድርብ ወለደችው። ሐተታ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ትወልዳላችሁ ሲሏቸው በጣም ደስ ይላቸዋልና ከዚያውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዚች ሴት ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ እናት ሁኜ አላለችም። ከዘመኗ መድረስ ደስ ያሰኛል። ከዚያውም ዘንድ እርሷ መሆን ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሓ የደስታ እጥፍ የሚሆን እርሱ ወለደችው። ወይቤ ትወልዲ ወልደ፣ ልጅ ትወልጃለሽ አላት። ስምዐ ኮነ ወይቤ ብሎ ይገጥመዋል። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ ሆነ ማለት ነው። መልአኩ ለዮሴፍ መንገሩ በዕብራይስጥ፣ ወንጌላዊውም የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ፣ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶ፣ ዋሸ ብሎ ረድቶበታል። ሕስወኬ ይሰመይ ወንጌላዊ ዘይተረጉም በኀቤሆሙ እንዲል ይተረጉምላቸዋል። ትርጓሜው ግን ከዚያ ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የሚያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በወ በዘ ማጉላት ማጽናትን ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካህሊከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሓ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ የማቴዎስ ወንጌልን በሀገረ ኤላንሳን ተርጉሟል። በዚህ ጊዜ አማኑኤል የሚለውን እግዚአብሔር ምስሌነ ትርጓሜውም ከኤላንሳን መጥቷልና፣ አማኑኤል ንባቡ ከዕብራይስጥ መጥቷልና፣ አማኑኤልን የመሰለ በኤላንሳን ቀርቶብናልና። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው፣ እግዚአብሔር ከእኛ ጋር ሆነ ማለት ነው ብሏል። እግዚአብሔር ምስሌነ ማለት እግዚአብሔር ከእኛ ጋር ነው ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕርይ ሆነ ማለት ነው ብሎ ተርጉሟል። ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባልልን፣ አንድም መድኃኒት ይባል፣ ስሙም ከነትርጓሜው ነገረው። ኃይሎ ለስምዕ ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ በክህሎቱ በከሃሊነቱ ያድነን ዘንድ ወይስረይ ኃጢአተነ፣ ኃጢአታችንን ያስተሰርይልን ዘንድ። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም፣ እስከ ዘላለሙ ክብር ይግባውና ሰው የሆነ እሱን አምላክ እንደሆነ በተረዳ ነገር አውቀነዋልና። ሐተታ። አምላክ ብቻውን ቢሆን ባልታመመም ነበር። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል፣ ሰው ብቻውን ቢሆን ባላዳነንም ነበር። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞትዎ እንዲል። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል፣ ንዕድት ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ? አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል። አግመረቶ ለቃል፣ ቃልን ወሰነችው። ኢቀደሞ ዘርእ ለልደቱ፣ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልናሃ፣ በመወለዱም ማኅተመ ድንግልናዋን አልለወጠውም፣ ተፈትሖ አላገኛትም። እምኀበ አብ ወፅአ ቃል ዘእንበለ ድካም፣ ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው አማኑኤል ተወለደ። ወእምድንግል ተወልደ ዘእንበለ ሕማም፣ 5500 ዘመን ሲፈጸም ከድንግል ሕማም ሳይሰማት እርሱም ሕፃናት የሚሰማቸውን ሳይሰማው ተወለደ። ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ፣ አምላክ ነውና አምላክ ስለሆነ አምላክ መሆኑን ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ፣ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ፣ ስለኛ ወዶ የተቀበለውን ማሕየዊ የሚሆን የሞቱ ምሳሌንም ከርቤ አመጡለት። አንድም ማሕየዊ ጌታ የተቀበለው የሞቱ ምሳሌ የሚሆን ከርቤንም አመጡለት። ሐተታ። በእናቱ ወርቅን ያስቀድማል። ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት አለ። ይህ እንገብርላቸው የነበሩ ነገሥታት ቀድሞ ፍጡራን ኋላ ኃላፊያን ናቸው። አንተ ግን ቀድሞ ያልተፈጠርህ ኋላም የማታልፍ አልፋና ኦሜጋ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ይህ እናጥናቸው የነበሩት ጣዖታት ቀድሞ ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም ሕልፈት የሌለብህ ስለሆነ ብለው ዕጣን አመጡለት። ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠርህ በኋላ የማታልፍ ብትሆን በሰውነትህ መራራ ሞትን መቅመስ አለብህ ብለው ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉት፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉት፣ ከርቤ የሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህና ሲሉ፣ ጽንዐ ነፍስን ሰጥተህ ታጸናዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት፣ የወርቅ ጽሩይና ግብዝነቱ የሚታወቀው በመከራ ነውና፣ ዕጣን የተስፋ፣ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙ ታደርጋለችና። እስመ አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል፣ ከርቤ የፍቅር፣ ያ አንድ እንዲያደርግ ፍቅር ሁሉን አንድ ታደርጋለችና። ሃይማኖት፣ ተስፋ፣ ፍቅር ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት፣ ከመ ወርቅ ፈተኖሙ ለሰማዕት በእሳት እንዲል፣ ዕጣን የባሕታውያን፣ ያ ከሩቅ እንዲሸት በተስፋ ነዋሪዎች ናቸውና ባሕታውያን። ከርቤ የምዕመናን፣ ያ አንድ እንዲያደርግ ምእመናንም በፍቅር አንድ ይሆናሉና። ሰማዕታት ባሕታውያን ምእመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኵሉ ብርክ ዘበሰማይ ወዘበምድር ወዘታሕተ ምድር እንዲል ቅዱስ ጳውሎስ። መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን። ሰአሊ ለነ ቅድስት። ኀዳሪ ማኅደርም ካይደለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። ኦ ዝ መንክር ነሥአ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንድን አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ? አንድም ለዝ ነሢኦቱ ለዚህ ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንት ነስቷልና ለመንሳቱ አንክሮ ይገባዋል። ወለሐኮ እምኔሁ ብእሲተ፣ እምኔሁ ለአዳም ነው። ያንኑ ከአዳም የነሳውን አጽም ሔዋንን ፈጠረ። ወኵሎ ፍጥረተ እጓለ እመሕያው፣ ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ፣ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ተሰብአ እምቅድስት ድንግል ወተሰምየ አማኑኤል፣ ከቅድስት ድንግል ሰው ሆኖ አማኑኤል ተባለ። ሐተታ አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል። ወበእንተዝ ንስአል ኀቤሃ ኵሎ ጊዜ፣ ስለዚህም ነገር ሁልጊዜ እርሷን እንለምን፣ ሁልጊዜም እርሷን እንለምናለን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ንስአል ኵሎ ጊዜ ከመ ታስተስሪ ኵሎ ጊዜ ብለህ ግጠም። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ ሁልጊዜም ወደ እርሷ እንለምን። ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳን ዘንድ እርሷ ቸር ናትና። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ለሊቃነ ጳጳሳት ዐስበ ጵጵስናቸውን ይሰጠናል ብለው ደጅ የሚጠኑበትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ ብለህ እሰር። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ነቢያት ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳን ዘንድ ሁሉ እሷ ቸር ናት። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም። ሐዋርያት ዐስበ ስብከታችንን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳን ዘንድ ቸር ናትና ንስአል ኀቤሃ፣ ሁልጊዜ እንለምናታለን። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። ሰማዕታትን ከአላውያን መኳንንት ገብተው ዐስበ ትዕግሥታችንን ይሰጠናል ብለው መከራውን ታግሰው የተቀበሉለትን ምእመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ከኃጣውእ የተዋጉለትን ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ፣ ቸር ናትና ወደ እርሷ እንለምን። አንድም ሰማዕታት ዐስበ ትዕግሥታችንን ይሰጠናል። ዐስበ ትዕግሥት ማለት ዐስብ ማለት ዋጋ ማለት ነው። የትዕግሥታችንን ዋጋ ይሰጠናል ብለው ከአላውያን ከነገሥታት ከአላውያን መኳንንት መከራውን ታግሰው የተቀበሉለት ምዕመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ከኃጣውእ የተጋደሉለትን ኢየሱስ ክርስቶስን ከእርሷ ተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ እየሰፈረ የሚሰጠው የጸጋው ብዛት አይመጠንም፣ አይታወቅም። ሐተታ የባሕርይ ክብሩን ጸጋ ይለዋል፣ ለሰው የሚሰጠው ስለሆነ።
ወዘመለኮቱ ጸጋ ምሉእ እንዲል፣ አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል፣ አንድም ብዑለ ጸጋ በተዋሕዶ የከበረ፣ አንድም በለጋስነት የከበረ፣ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ። ንኅሥሥ ዕበየ ሣህሉ፣ እኛም የቸርነቱን መጠን የቸርነቱን ገንዘብ መርምረን እንወቅ። የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሰው መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ እስመ እምፍሬ ከርሥከ አነብር ዲበ መንበርከ። ተናግሮ የማያስቀር እግዚአብሔር ከባሕርይ የተከፈለ ልጅህን በዙፋን አኖርልሃለሁ ብሎ ለዳዊት በእውነት ማለለት። አንድም እግዚአብሔር ለዳዊት በእውነት ማለለት። ወኢነስሐ፣ ከማለም በኋላ አልተጸጸተም። ሐተታ ይህማ የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆንም ፍጻሜው ግን ለጌታችን ለኢየሱስ ክርስቶስ ነው። ፍጻሜው ለጌታ ነውና ነቢየ ያነሥእ ለክሙ እምአኀዊክሙ ያለው ለጊዜው ለኢያሱ ቢሆንም ፍጻሜው ለጌታ ነውና። አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና። አንድም የጌታ መንግሥቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረለት በምዕመናን ላይ ነውና። አንድም ነገሠ መባሉ ቅሉ በቁሙ በሥጋ ዳዊት ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ጻድቅ ዳዊት ክርስቶስ በሥጋ ከእርሱ እንደሚወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋት፣ ይህንንም በፍጹም ትጋት ፈጸመ፣ ማለት ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ። ይህችውም አማኑኤል እኛን ስለ ማዳን ይወለድባት ዘንድ የመረጣት ቤተልሔም ናት። ታሪክ ዳዊት ኢያቡሳውያንን ወግቶ ደብረ ጽዮንን አጥንቶ በጽድ በዝግባ በተሠራ ቤት ተቀምጦ ሳለ ናታን፣ ነቢዩ ናታን ሊጠይቀው መጣ። አዝኖ ቢያየው ምንተ ያቴክዘከ፣ ምን ያሳዝንሃል አለው። ምነው አላዝን፣ እኔ በጽድ በዝግባ በተሠራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ ወርቅ ነው በዝቶልሃል፣ አታንጸውምን አለው። ያውስ ቢሆን ለእግዚአብሔር ታላመለከትክልኝ ይሆናልን? እግዚአብሔር ካልፈቀደ ይሆናልን? አለው። ከዚያ በኋላ ሁለቱም ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ለዳዊት አይሆንም፣ ከወገቡ ለሚወጣ ለልጁ ነው እንጂ ብሎ ለናታን ገለጠለት። ለእርሱ ግን ለዳዊት ግን የበለጠ የሥጋዌውን ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት አገኘነው፣ ሲያለቅስ ሰማነው አለ ብሎ ተናገረ። የበለጠ ነገርንም መግለጽ ለእግዚአብሔር ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌው ነገር ተገልጦለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ ብሎ ስለ ክርስቶስ ተናግሯል። ዳንኤልም ሚጠተ እስራኤልን ሲሻ አዝኖ ሱባኤ ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ፣ ዳዊትም ናሁ ሰማዕናሁ በኤፍራታ ብሎ ተናገረ። ካዕበ ይቤላ ካልእ እምነቢያት፣ ዳግመኛም ከነቢያት አንዱ ሚክያስ እንዲህ አለ። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ። አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሡባቸው ሀገራት ብትበልጪ እንጂ አታንሺም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና። ታሪክ፣ ነቢዩ ሚክያስ ሌላውን ሊያስተምር ውሎ ወደ ማታ በቤተልሔም በኩል ሲያልፍ ሀገሪቱ ተፈታ ቋያ በቅሎባት አየ። እንዲህ ሆነሽ አትቀሪም፣ ንጉሥ ይነግሥብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይህም አልቀረም። ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንድም አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሡባቸው ሀገር ብትበልጪ እንጂ አታንሽም፣ እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወለዳልና። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 100 ነገደ መላእክት ደጅ ጸንተውባታል። ነጋሪት እንደተሰማባት ቅዳሴ መላእክት፣ ድምፀ መላእክት ተሰምቶባታል። አንድም አንቺ የኤፍራታ ልጅ የምትሆኚ ቤተ ኅብስት እመቤታችን በይሁዳ ከነገሡ ነገሥታት ብትበልጪ እንጂ አታንሺም፣ እስራኤል ዘነፍስ የሚጠብቅ ንጉሥ ከአንቺ ይወለዳልና። ከነዋዌ ጠቅሰው ወበእንቲአሆሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ኦ ዝ ነገር ለእሉ፣ ኦ ዝ ነጊረ እሉ ሲል ነው። በአንድ መንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚክያስና ዳዊት የተናገሩት ነገር ምን ይረቅ፣ ምን ይደንቅ፣ ምን ይጠልቅ። አንድም ሚክያስና ዳዊት ለተናገሩለት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ሰአሊ ለነ ቅድስት። ከዛሬ ጀምሮ እስከ ዘላለሙ ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር የሚገባው ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል የነገሠ ዳዊት ሐተታ ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ታሪክ፣ ዳዊት ቢታመም ዘመዶቹ ቀሳ አወጡት። ቀሳ ማለት ኳረንቲን ማለት ነው። ምን ከሰው ማግለል ማለት ነው ቀሳ ማለት። ዳዊት ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህንን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባጠጣኝ አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣ ያደገው ነውና፣ አንድም እንደ ልደታ ውሃ ማየ ሕይወትነት ያለው ነውና፣ አንድም ወይኔ ዳዊት ድሮ ታመሙና ጠላቶቼ ሰለጠኑ ሲል የኃያላኑን ልቡና ለመፈተን። ፍጡነ ተንሥኡ መላእክተ ሐራሁ፣ የጭፍራው አበጋዞች አዲኖን፣ ኢያቡስቴ፣ ኢልያና አፋ አፋቸውን ታጥቀው ዘገራቸውን ነጥቀው ጦራቸውን ሰብቀው ረዋታቸውን ጭነው የማን ጌታ ውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን፣ በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ባዩአቸው ጊዜ እሊህስ ሳያላውጡ አይለወጡም ብለው የወንድ በር ሰጥተዋቸው ውሃውን ቀድተው አመጡለት። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ዳዊት የወደደውን ውሃ ይጠጣ ዘንድ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥዕዉ ወመጠዉ ነፍሶሙ ለቀትል በእንቲአሁ፣ ለእርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከዐወ ውእተ ማየ፣ የረዋቱን ውሃ አፈሰሰ። ወኢሰትየ እምኔሁ፣ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም። ጽድቅ ቢል ጽድቅ ሆኖ ተነገረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መስዋዕት ይሁነኝ ብሎ አፍሶታል። አንድም የእናንተን ደም መጠጣት ነው ብሎ አፍሶታል። ታሪክ። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚያ በኋላ ያን የደረቀውን ኩርኩሪቱን እያነሱ ይመገባሉ። ከአኀው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስሁ ነበር አለ። ከዚህ በኋላ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ ከወንድሞች አንዱ በመካከሉ በርበር በሚባል ቦታ ያለበት ነው። ያንን የማያምኑ ሰዎች ያሉበት ነው። ያንን አልፎ ሄዶ አምጥቶ አምጥቼልሃለሁ፣ ተነስ ቅመስ አለው። እሱም በርባር ቢገድል ከሄድክበት ድቀት ቢያገኝ ስጋህን መብላት አይደለምን? አይሆንም ብሏል። እምቢታና እምቢታ ያነጻጽራሉ እንጂ እርሱስ ተገልግሎ ቀምሷል። አንድም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት፣ እኩያት፣ ኃጣውእ በጠላትነት በተነሱበት ጊዜ ከእመቤታችን ከተገኘ ከጌታ ጎን በተገኘ ማየ ገቦ ይጠጣ ዘንድ ወደደ። ምስጢር ነው። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ። በአጋንንት ከተማ ተዋጉለት። ይጠጣው ዘንድ የወደደውን ማየ ገቦ አመጡለት። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ሐተታ ነቅ የሚያገናኛቸው ስለሆነ ደሙን ውሃ አለው። ለአዳም ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሞት አሳልፈው እንደሰጡለት ባየ ጊዜ አንዱም አንዱ በሰማዕትነት ደሙን ያፈሳል ሆነ። በራሱ ደም አልዳነም፣ ከጽድቅ ተቆጠረለት እንጂ። ጽድቀ ቢል ጽድቅ ሆኖ ተነገረለት እንጂ። አማን መነኑ ሰማዕት ጣዕማ ለዝ ዓለም። ዓዲኖን ኢያቡስቴ ኤልያና፣ በእውነት ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቀ ሰማዕታትም የዚህን ዓለም ጣዕም ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር። ዓዲኖን ኢያቡስቴ ኤልያና፣ ስለ ዳዊት ብለው ደማቸውን እናፍስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታት ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ዓዲኖን ኢያቡስቴ ኤልያና፣ ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊት ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ፣ አቤቱ እንዘ ይብሉ ያለበት ነው። አቤቱ እንደ ቸርነትህ ብዛት ይቅር በለን እያሉ። አንድም እንዲህ ይላል ሊቁ፣ እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት ኃጣውእ ተዋግተን ድል ነስተን መዳን አይቻለንምና አንተ እንደ ቸርነትህ ብዛት ይቅር በለን። ሐተታ አመስግነኝ ብትለው ምን ነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ አባቷ ዳዊት ነውና መንግሥተ ሰማያት ሆኖ የሚወረሰው ከእሷ የነሳው ሥጋ ነውና የእርሷ ሥጋ ከዳዊት የተገኘ ነውና ዳዊትን አነሳው። ሰአሊ ለነ ቅድስት። መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ፣ ከሦስቱ አካላት አንዱ አካል በእግረ አጋንንት መረገጣችንን መቀጥቀጣችንን አየና አጽነነ ሰማየ ሰማያት፣ ባሕርዩን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል፣ ሰው ሆኖ በድንግል ማኅፀን አደረ። አንድም ከሦስቱ አካላት አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን መጠቃታችንን አይቶ ባሕርየ መላእክትን ባህሪ ላድርግ ሳይል፣ እንደ መላእክት ልሁን ሳይል የእኛን ባህሪ የሰውን ባህሪ ባሕርየ ሰብእን ባህሪ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል፣ የነሳው ሥጋ የመላእክትን አይደለም ከአብርሃም የተገኘውን ሥጋ ነው እንዲል ቅዱስ ጳውሎስ። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት፣ ሚክያስና ዳዊት ሌሎችም ነቢያት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ፣ አዳነነ እንደ አምላክነቱ አዳነን፣ ቤዘወነ እንደ ሰውነቱ ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ ሕዝበ ዚአሁ፣ ወገኖቹ ያልነበርነ እኛን ወገኖቹን አደረገን። ቅዱስ ጳውሎስ እስመ እንዘ ጸሩ ንሕነ በሞተ ወልዱ ቤዘወነ፣ ጠላቶቹ ሳለን በልጁ ሞት ተቤዠን እንዲል። ሐተታ የቀደመው የረድኤት ነው፣ የዛሬው የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ ይላል። ጥንት የእግዚአብሔር ሕዝቦች አልነበራችሁም፣ ዛሬ ግን ከልጁ ከክርስቶስ ሞት በኋላ ወገኖቹ ሕዝቦች ሆናችሁ እንዲል። ሰአሊ ለነ ቅድስት፣ ወገኖቹ ካደረገን በሞቱ ከተቤዠን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጽንዕት በድንግልና ቅድስት አለ፣ ጽንዕት አለ፣ ክብርትም አለ። ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች በነቢብ ከነቢብ ከገቢር ቢነጹ እንጂ ከሐልዮ አይነጹምና፣ እመቤታችን ግን ከሐልዮም ከገቢርም ከነቢብም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናት፣ ተፈትሖ የለባትምና ጽንዕት አለ። ክብርትም አለ። ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እመቤታችንን የምናከብራት ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና ጋር አስተባብራ የተገኘች ከእመቤታችን ውጭ ሌላ ሴት የለችምና። አይኑአ ቢሆን አእምሮውን ለብዎውን ሳይብን፣ አልፋዋ ቢሆን ለምኝልን ማለት ነው። ልመና ከዚህ በኋላ ስንኳን በእርሷ በሌሎቹ የለም የለባቸውም እንጂ በቀደመ ልመናዋ የምታስምር ሆናለችና። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አቡነ ዘበሰማያት ይትቀደስ ስምከ።